መደመር የተሰኘው በጠቅላይ ሚኒስትር ዶክተር አብይ አህመድ የተጻፈው መጽሐፍ 287 ገጾች ላይ ተጽፎ ነገ የሚመረቅ ይሆናል። መጽሐፉ ምን ምን ጉዳዮች ይዟል ስለሚለው የሚነግሩን ደግሞ በጠቅላይ ሚኒስትር ጽሕፈት ቤት የወቅታዊ ጉዳዮች ሚኒስትር ዴኤታ አቶ ፍስሐ ይታገሱ ናቸው።
በዋናነት የሚያተኩረው በአራት ጉዳዮች ላይ ነው። በመጀመሪያ በሰው ተፈጥሮና ፍላጎት ላይ ያተኩራል። የፖለቲካ፣ የኢኮኖሚና የውጭ ግንኙነት ሀሳቦችን የያዘ በ16 ምዕራፍ የተከፋፈለ መጽሐፍ ነው ነገ የሚመረቀው። አጠቃላይ የፖለቲካ ለውጡ የሚመራበትን የመደመር እሳቤን፣ የለውጡን ፍኖተ ካርታ ማዕቀፍ የሚተነትን የሚያስረዳ መጽሐፍ ነው ነገ የሚመረቀው።
አዲሱ የለውጥ ኃይል ወደ ስልጣን ከመጣበት ጊዜ ጀምሮ ለውጡ ምን ይዞ ይመጣል የሚለው የብዙዎች ጥያቄ መሆኑን የሚያነሱት አቶ ፍስሐ መደመር የተሰኘው መጽሐፍም ይህንን ጥያቄ የሚመልስ ስለመሆኑ ያብራራሉ። በተለይ መደመር የሚለው ውስጥ ጽንሰ ሀሳብ ምንድን ነው የሚለውንም መጽሐፉ ከያዘው ይዘታዊ ትርጓሜ ተነስተው ይገልጻሉ።
አንዳንድ ሰዎች መደመር መጨፍለቅ ነው፣ መደመር አግላይነት ነው፣ መደመር ጠቅላይነት ነው፣ አንድነት አንድ አይነትነት ነው የሚሉ ውዥንብሮች ይነዛሉ። ነገር ግን መደመር በፍቃደኝነት ሀገር በህገ መንግስቱ ላይ የተቀመጡን አንድ የፖለቲካ ኢኮኖሚ ማህበረሰብ ለመፍጠር እሱን ወደ መሬት ለማውረድ የመጣ አስተሳሰብ ነው። So አንደኛ አግላይ ነበር በበፊቱ የፖለቲካ አካሄድ፣ አጋር ድርጅቶች እያለ አንደኛና ሁለተኛ ዜጋ የሚያስቀምጥ ነበረ። እሱን የሚፈታ ነው። So አንድ የፖለቲካና ኢኮኖሚ ማህበረሰብ ለመገንባት የምናስብ ከሆነ የምናገለው የህብረተሰብ ክፍል መኖር የለበትም፣ የምናገለው ድርጅት መኖር የለበትም። So በአንድነት ለጋራ ዓላማ መሰለፍ አለብን ብሎ አጋር ድርጅቶችንም የሚያካትትና ይሄ አሁን በጣም የከረረውን የብሔር ጽንፈኝነት የሚያረግብ፣ ኢትዮጵያውያን በየትኛውም ቦታ ተንቀሳቅሰው ሀብት ማፍራት እንዲችሉ የሚታገል ነው። So መደመር መሰብሰብ ማከማቸት ነው የሚል ትርጓሜ ከተሰጠው በፓርቲ ውስጥም የተበተነ ነገር አለ ማለት ነው። ያንን መሰብሰብ፣ በሀገር ደረጃም የተበተነ ነገር አለ እና ይሄ መዋሃዱ ለጋራ ዓላማ በአንድነት ለመታገል ነው እንጂ ሌሎች ሰዎች እንደሚሉት መደመር መጨፍለቅ ነው፣ መደመር አግላይነት ነው፣ ጠቅላይነት ነው እንደሚሉት አይደለም። እንደውም መደመር አካታች የፖለቲካ ስርዓት እንዲኖር፣ አካታች የኢኮኖሚ ስርዓት እንዲኖር ነው አቅጣጫ የሚያስቀምጠው።
በመጀመሪያው የመጽሐፉ ክፍል ሰውኛ የባህሪ አስተሳሰብና የፍላጎት ጉዳዮችን የሚዳስስ ሲሆን የኢትዮጵያን የፖለቲካ የወደፊት አቅጣጫም ቁልጭ አድርጎ ከማስቀመጥ አንጻርም ይኸው መጽሐፍ በሁለተኛው ክፍሉ ያካተተው ጉዳይ ነው።
በፖለቲካ ጉዳዮች የኢትዮጵያን የፖለቲካ ችግሮች ፈርጀ ብዙ ናቸው፣ ውስብስብ ናቸው። በሀገራችን አሁን ዋልታ ረገጥነት፣ ተፎካካሪ ብሔርተኞች መበራከት፣ ሀገራዊ አንድነት የመሸርሸር ችግር አለ። የሀገረ መንግስቱ ቅቡልነት እሱ ላይም ችግር አለ። የዲሞክራሲያዊ ስርዓት በመገንባት ላይ ችግር አለ። እነዚህን መፍታት አለብን ብሎ መደመር ሀገራዊ ማንነትንና የብሔር ማንነትን አስታርቆ በቡድንና በግለሰብ መብትን አስታርቆ ለመሄድ ሀሳቦችን ያመነጨ የፖለቲካ ገጽ አለው። So የምንገነባው የዲሞክራሲ ስርዓት በባህል ላይ የቆመ፣ በተቋማት ብቃት ላይ የቆመ፣ ነፃ ገለልተኛ ተቋማትን በመገንባት ዲሞክራሲ ስርዓትን ማስፈን አለብን የሚል የፖለቲካ ገጽ አለ።
ውስብስብ የሆነው የሀገሪቱ የኢኮኖሚ ችግር፣ ስራ አጥነት፣ የማክሮ ኢኮኖሚው ቁመና አስተማማኝነትና መሰል የሀገሪቱ አጠቃላይ ምጣኔ ሀብታዊ መሰረታዊ ችግርና መፍትሄዎችንም መጽሐፉ ፍንትው አድርጎ ይዳስሳልም ይላሉ ሚኒስትር ዴኤታው አቶ ፍስሐ።
በዋነኛነት መሰረታዊ የኢትዮጵያ ኢኮኖሚ ችግሮች አንደኛ የፍትሃዊ ተጠቃሚነት ችግር አለ ብሎ ነው የሚያስቀምጠው መጽሐፉ። ሁለተኛ የተደራጀ ሌብነት በባለፈው ነበረ፣ የመንግስት ጉድለት ነበር ብሎ ያስቀምጣል። ሌላኛው ደግሞ እነዚህ የማክሮ ኢኮኖሚ መዛባቶች ጋር ተያይዞ የምርታማነት ችግር አለ ብሎ ነው የሚያስቀምጠው። So አዲስ ነገር ያመጣው በመደመር የኢኮኖሚ ገጽ ምንድን ነው? በፊት የገበያ ጉድለት አለ፣ መንግስት ያንን የገበያ ጉድለት ለማረቅ መግባት አለበት ሲባል ነበር። አሁን እሱ እንደተጠበቀው ነው። የመንግስት ጉድለት አለ። የተዋናዮች በኢኮኖሚ ውስጥ ያሉ የግሉ ዘርፍ፣ የመንግስትና ሌሎችም ተዋናዮች ቅንጅት ጉድለትም አለ። ይሄንን አጠቃላይ ምን ይለዋል? የስርዓት ጉድለት በኢኮኖሚ ውስጥ አለ ብሎ የኢትዮጵያን የኢኮኖሚ ችግር በዚህ ነው define ወይም ትርጓሜ የሚሰጠው ማለት ነው። ለዚህ ደግሞ መፍትሄ የተቀመጠው የምንገነባው የኢኮኖሚ ስርዓት አካታች፣ Pragmatic የሆነ፣ ከርዕዮተ ዓለም ጥገኝነት ጸድቶ የኢትዮጵያን ተጨባጭ ሁኔታ የሚፈታ እና ተራማጅ የሆነ ነፃ ገበያ ስርዓት መገንባት አለብን። ማዕቀፉ፣ አጠቃላይ ማዕቀፉ የኢኮኖሚ ስርዓት ግንባታው ይሄ ሆኖ የመንግስት ሚና ግን በዚህ ሀገር ውስጥ ፍትሃዊ ተጠቃሚነት ለማምጣት፣ መዋቅራዊ ጭቆናን ለመፍታት ዋነኛ የልማት ኃይል ሆኖ መምጣት አለበት ብሎ ነው የሚያስቀምጠው።
ኢትዮጵያ የውጭ ግንኙነቷን እንዴት ታስቀጥላለች? ዜጋ ተኮር የሆነና በመርህ ላይ የተመሰረተ ዲሞክራሲንስ እንዴት እናስኬዳለን? የጎረቤት ሀገራትን በምን መልኩ መቅረብ አለብን? የሚለውን ጨምሮ አሁን ኢትዮጵያ ጎልታ የወጣችበትን የውጭ ግንኙነት ባለበት ከማሳደግ አንጻርም ነገ የሚመረቀው መደመር የተሰኘው መጽሐፍ በአራተኛ ክፍሉ በግልጽ አስቀምጦታል። እንደ አቶ ፍስሐ ገለጻ።